ዜና የሚተላለፈው ከሀዩ ኤፍኤም 91.5 ነው።
ይህ የሀዩ ኤፍኤም 91.5 ሬዲዮ ዜና ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የሀረማያ ዩኒቨርሲቲ ማህበረሰብ ሬዲዮ ጣቢያ 91.5 አድማጮቻችን፣ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ዳዊት ልደታ ነኝ። በቅድሚያም አርዕስተ ዜናዎች። የባብሌ ዝሆኖች ህልውና አደጋ እንደተጋረጠባቸው ተገለጸ። ዜናዎቹን ይዤላችሁ የቀረብኩት ዳዊት ልደታ ነኝ። አብራችሁን ቆዩ። የባብሌ ዝሆኖች ህልውና አደጋ እንደተጋረጠባቸው ተገለጸ። ባለፉት 6 ወራት ከ10 በላይ ዝሆኖች መሞታቸውን የባብሌ ዝሆኖች መጠለያ ፓርክ ጽሕፈት ቤት አስታውቋል። ዝሆኖቹን ከመጥፋት ለመታደግ ከፍተኛ የትምህርት ተቋማትን ጨምሮ የጋራ ርብርብ ማድረግ እንደሚገባም ተጠቁሟል። ዘገባውን ይበልጣል ግዛው አዘጋጅቶላቸዋል። በተከታይነትም ያቀርብልናል።
በ1970 ዓ.ም. የተመሰረተው የባቢሌ ዝሆኖች መጠለያ ፓርክ በ6982 ኪሎ ሜትር ስኩዌር መሬት ስፋት ያለውና በውስጡም የተለያዩ የአዕዋፋት ዝርያና የዱር አራዊቶች ጥበቃ የሚደረግለት ስፍራ ነው። በፓርኩ ውስጥ በአሁኑ ወቅት በዋነኛነት የስያሜው መጠሪያ የሆነው ዝሆንን ጨምሮ የተለያዩ እንስሳቶችም ይገኛሉ። ይሁን እንጂ በአሁኑ ወቅት የግዙፉ እንስሳ ዝሆን ህልውና ጭምር አደጋ ላይ ወድቆ ይገኛል። ለዝሆኖቹ ቁጥር መመናመንም በዋነኛነት ህገወጥ የዝሆኖች አደን፣ ሰፈራ፣ የደን ጭፍጨፋ፣ የማዕድን ቁፋሮ፣ የቤት እንስሳቶች ስምሪት፣ የሰውና የዱር እንስሳቶች ግጭት ዋነኛ ምክንያቶች መሆናቸውም ይገለጻል። በባቢሌ ወረዳ ገመቹ ቀበሌ ማህበር ቦቺሶ መንደር በቁጥር በርከት ያሉ ዝሆኖች በሚንቀሳቀሱበት ወቅት የአካባቢው ነዋሪዎች የዕለት ተዕለት መደበኛ ስራቸውን ሲያከናውኑም ተመልክተናል። በፓርኩ ውስጥ ያሉ የእንስሳ ሁኔታዎች በተመለከተም የባቢሌ ዝሆኖች መጠለያ ፓርክ ስካውት አባል የሆነው አቶ ሀጎስ ትእዛዙ በተለይ ዝሆኖቹ አደጋ ላይ እንዳሉ ገልጿል።
ያው መጠለያው በጣም ችግር ውስጥ ነው ያለው። በጣም በጣም ማለትም አንደኛ ዝሆኑ ቁጥሩ እየቀነሰ ነው ያለው። በፊት ያው ከ600 እስከ 682 ነበረ እኔ በአይኔ የቆጠርኩት። አሁን ግን 300 ድረስ ነው ያለው። በጣም ማምኗል ማለት ነው። ምንድነው አንደኛ ዝሆኑ እያለቀ ያለው ለጥርሱ በማለት ለንግድ እየሞተ ነው ያለው። ሁለተኛ ደግሞ መጠለያው በእርሻ ተጨፍጭፎ በገንዘብ እየተሸነሸነ ያለው ከሌላ ወረዳ ከኮምቦልቻ፣ ከመዩ፣ ከሀረማያ፣ ከሀረር፣ ከተለያዩ ወረዳዎችም እየመጡ ያው መሬቱ በገንዘብ እየተሸነሸነ እያለቀ ነው ያለው ማለት ነው። ይሄ ጉዳቱ አሁን እዚህ ላይ ነው ያለው ማለት ነው። ይሄ ነገር በኋላ ይጠፋል ብዬ ነው የምገምተው። ይሄ ዝሆን ልዩ ነው ካሉት ከዝሆኖች፣ ማለትም ከኬንያም ከህንድም የተለየ ነው። ያኔ እሱ ላይ ሲሰራ እንደ endemic ተቆጥሮ ነበረ። ይሄ ዝሆን ላይ በጣም መሰራት ያለበት ነው ማለት ነው።
የባቢሌ ዝሆኖች መጠለያ ፓርክ ጽሕፈት ቤት ኃላፊ አቶ አደ መሐመድ እንዳሉት ፓርኩ የተፈጥሮ ጸጋ የታደለ መሆኑን አብራርተዋል።
በመጠለያ ውስጥ በተደረገ ጥናት እስከ ዛሬ ድረስ 31 የጡት አጥቢ ዝርያዎች እንዲሁም ከ225 በላይ የተለያዩ የአዕዋፍ ዝርያዎች ተመዝግበው የሚገኙበት ነው። ጥናቱ ቢቀጥል እርግጠኛ ሆኜ የምናገረው ሌሎች ዝርያዎችም የተሻሉ ዝርያዎች ያሉበት።
ይሁን እንጂ በተለይ የፓርኩ መገለጫ የሆነው ዝሆን በሰው ሰራሽና በተፈጥሮ አደጋ ስጋት እንደተጋረጠበትም ተናግሯል።
መጠለያው በአሁኑ ሰዓት ምን ላይ ነው ያለው ካላችሁኝ በዘርፈ ብዙ ችግሮች ውስጥ ወድቆ ይገኛል። ምንድነው ይሄ የሰው ሰራሽ ተጽዕኖ አንዱ ነው። እንደገና የተፈጥሮ ተጽዕኖ አለ። ይሄ የአየር ንብረት ለውጥ climate change ራሱ የራሱን ተጽዕኖ መጠለያው ላይ እያደረሰ ያለበት ሁኔታ ነው ያለው። እንግዲህ እዚህ ያለው ዝሆን እንዳልኳችሁ የተለየ ዝሆን ነው። የተለየ ዝሆንን እንግዲህ ከመጠበቅ ውጪ ምንም የለንም። ለምሳሌ አሁን የኦሮሚያ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ዝሆን አለኝ በክልሌ ብሎ የሚያስታውቅ ከሆነ እዚህ ያለው ዝሆን ነው። የሶማሌ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ዝሆን አለኝ ካለ እዚህ ነው ያለው። ምክንያቱም ዝሆኑ ያለው በሁለቱ ክልሎች መሀል ነው። በኦሮሚያና በሶማሌ ክልሎች መሀል ሆኖ በሶስት ዞኖች በምስራቅ ሐረርጌ፣ ፋፋን እና በኤረር ዞኖች መሀል ላይ የሚገኝ ቦታ ነው። 10 ወረዳዎችን አካቶ የሚገኝ በጣም ሰፊ መሬት ነው። በሰዎች ጫና ምክንያት ለቆ ተገፍቶ ተገፍቶ በአሁኑ ሰዓት ተወስኖ ያለው ጎበሌና ኤረር ሸለቆዎች ውስጥ ነው። ጎበሌና ኤረር ሸለቆዎች ውስጥም አሁንም በሰዎች ጫና እንደገና አሁን ደግሞ ከሸለቆዎች እየተገፋ እየወጣ ወደ እስከ ሐረሪ ክልል ድረስ ዝሆኑ by the way ሐረሪ ክልልም ይሄዳል። Almost 82% የዝሆኑ ህልውና የተመሰረተው ኤረር ውስጥ ነው።
በተረፈ 18 እና 20% ጎበሌ አካባቢም ህልውና የተወሰኑ ያለበት ሁኔታ ነው ያለው። እዛ ውስጥም አሁን ሰዎች ገብቷል። ምክንያቱም የሰው ቁጥር በከፍተኛ ሁኔታ ጨምሯል። ውሃ እዚሁ ሸለቆ ውስጥ ነው ያለው። በዚሁ ምክንያት ሰዎች በህገወጥ መንገድ በጥቂት ጎሳ መሪዎች በሶማሌ በኩል በኡጋሶች፣ በኦሮሚያ በኩል ደግሞ በአባ ገዳዮችና በደሚናዎች እየተደራጁ መጠለያውን የማከፋፈል የመሸጥ ሁኔታ በከፍተኛ ሁኔታ ሰፍቶ ይገኛል። ከተለያዩ ቦታ እየጋበዙ መሬት በመሸጥ የመጠለያውን ህልውና በከፍተኛ አደጋ ውስጥ ጥለውት ይገኛሉ ማለት ነው።
የባቢሌ ወረዳ የአደጋ መከላከያ ቢሮ ኃላፊ አቶ አሜ መሐመድ በበኩላቸው ከባለፉት 2 ዓመታት ወዲህ ከአየር ንብረት ለውጥ ጋር ተያይዞ የዝሆኖቹ ህልውና አደጋ ውስጥ ወድቀዋል ሲሉ ተናግረዋል። ማህበረሰቡ ዝሆኖቹ ላይ ጉዳት እንዳያደርሱ የማስተማር ስራ በዋነኛነት እየተሰራ እንዳለም ተናግረዋል።
Akka aanaa Baabbileetti bal'inaan namni keenya arba miidhuu caalaa ifiif miidhamuu jaalata.
ከዝሆኖቹ ጋር ተያይዞ ዝሆኖቹ እንደ ባብሌ ወረዳ የቱሪዝም መስህብ እንደሆኑ ነው ግንዛቤ ያለው። ሆኖም ግን ባለፉት 2 ዓመታት ከበረሃማነት ጋር በተያያዘ ዝሆኖቹ የህልውና አደጋ ላይ ነው ያሉት። የዚህን ሳምንት እንቅስቃሴን እንኳን ብንመለከተው በውሃና ግጦሽ ሽሚያ በተነሳ ግጭት ነው አንድ ሰው ላይ ጉዳት ሊደርስ የቻለው ወይም ደግሞ ዝሆኑ ጉዳት ያደረሰው። አብዛኛው የባብሌ አካባቢ ነዋሪ ለዝሆኖቹ ካለው ስስት የተነሳ ራሱን ለአደጋ ያጋልጣል። ሆኖም በዚህ ውስጥ አንዳንድ ህገወጥ ተግባር ላይ የተሰማሩ ሰዎች አሉ። ስለዚህ ችግሩን ለመፍታት አንደኛ የደኑ እንክብካቤ ላይ ሊሰራ ይገባል። ሁለተኛ ደግሞ መጠለያ ያስፈልጋቸዋል። ለዚህ ነው ብዙ ርቀት ተጉዞ ችግር እየተፈጠረ ያለው። በእርግጥ ከዚህ ጋር ተያይዞ ስካውቶች ከጸጥታ አካላት ጋር ተቀናጅተው የሰሩት ያለው ስራ የሚያበረታታ ነው። የዞኑም ሆነ የማህበረሰቡን ደህንነትና ሰላም ለማረጋገጥ የተሰራ ያለው ስራም ጥሩ ነው። ነገር ግን በአሁኑ ወቅት በተለያዩ አካባቢዎች በተከሰተው ድርቅ ምክንያት ሰዎች በዚህ አካባቢ በጊዜያዊነት እየሰፈሩ ነው ያለው። ስለዚህም እነዚህ ሰዎች ዝሆኖቹ ላይ ጉዳት እንዳያደርሱባቸው የተሰራ ነው።
Jireenya isaatii jee jireenya arbaa balleessuu akka hin qabne ejjennoo keenya jechuun.
የባቢሌ ዝሆኖች መጠለያ ፓርክ ጽሕፈት ቤት ኃላፊ አቶ አደ መሐመድ በቀጣይነት ችግሩን በዘለቄታዊነት ለመቅረፍ ከባለድርሻ አካላት ጋር ቅንጅታዊ አሰራር እንደሚያስፈልግም ተናግረዋል።
እንደውም መጠለያው እጅግ እድለኛ ነበር። በአካባቢያችን ሶስት ዩኒቨርሲቲዎች አሉ። ጅጅጋ ዩኒቨርሲቲ አለ፣ የሀረማያ ትልቁ ሀረማያ ዩኒቨርሲቲ አለ፣ ድሬዳዋ ዩኒቨርሲቲ አለ። እነኚህ ሶስት ዩኒቨርሲቲዎች በቅንጅት ለምሳሌ አሁን የጅጅጋ ዩኒቨርሲቲ በሶማሌ በኩል ያለውን ቢሰራ፣ የሀረማያ ዩኒቨርሲቲ ደግሞ በኦሮሚያ በኩል፣ እንደገና ድሬዳዋም፣ ሶስቱ አጠቃላይ መጠለያውን በጥናትና ምርምር ስራዎች ቢያግዙ መጠለያው ትልቅ ውጤታማና ትርፋማ ነው። ግን እስከ ዛሬ ድረስ ለዛ አልታደልንም። ግንኙነቱም ብዙ የለንም። በእርግጥ ሄዶ መነጋገሩ አለ። ግን እንደዚህ ጠልቆ ገብቶ በጋራ የመስራት መድረክ እስካሁን ድረስ የጠበበ ነው። ግን ወደፊት በጥናትና ምርምር አስደግፈው እዚህ ያለውን ችግር ተስፋውንም ችግሩንም ቀጥታ ለሕዝብና ለመንግስት ቢያቀርቡ መፍትሄ ይኖረዋል። መንግስት ከነሱ ጥናትና ምርምር ከነሱ ግኝት ተነስቶ ለመጠለያው መፍትሄ ይፈልጋል የሚል ሙሉ እምነት አለኝ።
ከዕለቱ ዜናዎቻችን ጋር ዳዊት ልደታ ነበርኩኝ። ከቀሪው የሀዩ ኤፍኤም ፕሮግራሞቻችን ጋር መልካም ቆይታ።
ይህ ዜና የሚተላለፈው ከሀዩ ኤፍኤም 91.5 ነው።
ይህ የሀዩ ኤፍኤም።